አንቲ ውሉደ ብርሃን።
አሐዱ አምላክ አሜን። በአንድነቱ ምንታዌ በሦስትነቱ ርካቤ ሳይኖርበት ቅድመ ዓለም ማእከለ ዓለም ድኅረ ዓለም በአንድነት በሦስትነቱ ሲሰለስ ሲቀደስ የሚኖር የፍጡራን አስገኝ የፍጡራን ሁሉ መጋቢ የሁሉም ባለቤት ልዑለ ባሕርይ እግዚአብሔር አምላካችን ስሙ ለዘላለሙ የተመሰገነ ይሁን። እናንተም እንደሚገባችሁ የተከበሩ ክቡር መልአከ ሕይወት መምህር ብርሃነ መስቀል ገብረ ሚካኤል የተከበሩ የደብራችን አስተዳዳሪ፣ እንዲሁም የተከበሩ መጋቤ አእላፍ ክቡር ጥላሁን በደብረ ጥበብ በደብረ ኃይል ወደብረ ጥበብ በዓታ ለማርያም ቤተክርስቲያን የአቋቋም ምስክር ጉባኤ ቤት ምስክር መምህር፣ የተከበሩ ሊቀ ጠበብት የኔታ ፍስሐ ወርቁ በደብረ ስብሐት ልደታ ለማርያም የአቋቋም መምህር፣ የተከበሩ መጋቤ ምስጢር ፍሬ ስብሐት የጎንደር ወልደ ነጎድጓድ ማእከላነ ጎንደር ዋና አስተዳዳሪ የአቋቋም መምህር፣ የተከበሩ የኔታ ቀለም ወርቅ የአቋቋም መምህር፣ እንግዲህ ከዚህ በላይ ስማችሁን መዘርዘር የማልችል እንግዳ እንደመሆኔ ስማችሁን የማላውቃችሁ እግዚአብሔር ግን የሚያውቃችሁ ሊቃውንተ ቤተ ክርስቲያን፣ በተለይም በዚህ ዕለት እንደ ከዋክብት አሸብርቃችሁ የዋላችሁ በእውነት ሕፃኑ ቅዱስ ቂርቆስ እናቱ ቅድስት ኢየሉጣና መልአኩ ቅዱስ ገብርኤል ሲነጋገሩ የነበረውን አስመስላችሁ ነው የዋላችሁና ሊቃውንተ ቤተ ክርስቲያን ሁላችሁም፣ እንዲሁም ቀሳውስት፣ ዲያቆናት፣ አበው አረጋውያን አባቶቻችን፣ እንዲሁም እናቶቻችን፣ ወንድሞቻችን እና እህቶቻችን፣ ሕፃናት ሁላችሁም የክርስቶስ ቤተሰቦች በልዑል እግዚአብሔር ስም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን አላችሁ? ደህና ናችሁ? ከያለንበት አሰባስቦ መከራውን አርቆ ከሁሉም ጠብቆ እንዲህ ከተራራቅንበት አገናኝቶ በአንድነት እንድናመሰግነው፣ በአንድነት እንድንዘምር፣ በአንድነት በዓል እንድናከብር የፈቀደልን ቸሩ መድኃኔዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እናታችን ንጽሕተ ንጹሐን ቅድስት ድንግል ማርያም የዚህ ሁሉ ሊቃውንት ስንቅ፣ የዚህ ሁሉ ሊቃውንት ስንቁም፣ ልብሱም፣ ጉርሱም፣ መጠጡም፣ ሁሉ ነገሩ በተለይ ዛሬ እዚህ ለዋለ ይህን ላየ ሰው የዚህ ሁሉ ሊቃውንት እናት መሆኗ ብቻ ያስመሰግናታልና ይህን ሁሉ በስሟ ያሳደገች ወላዲተ አምላክ ስሟ የተመሰገነ ይሁን። እንግዲህ በእውነቱ እኛም ከዚያ የመጣን እንግዶች የተለያየ ቦታ ላይ ስለመጣን እኔም እነ የኔታ መጋቢ አእላፍ ጋራ በ6 ዓመት ስላገናኛችሁ ዛሬ ጎንደር ነው ሄጄ የዋልኩት። ምን ልበላችሁ፣ ደቡብ ጎንደርና ሰሜን ጎንደር ይባላል እና እኔ ወደ ደቡብ ጎንደር ሄጄ እነዚህ ያሳደጉኝ ሊቃውንት ናፍቄ ነበርና በእውነት በመጀመሪያ ጎንደርን አዲስ አበባ ላይ ስላዋላችኋት ክብር ይገባችኋል። ጎንደርን ሲናፍቁ ሰዎች ውሃ ይገቡ ነበረ። ይህንን አንድ ታሪክ ብቻ ነግሬ ዛሬ ራሷ ጎንደር ስትመጣ ውሃ ሳይኖርባት መጥታለችና ብፁዕ አባታችን አቡነ ኤልሳ ናቸው። ጎንደር ቂርቆስ እዚያ ለበዓል ለክብረ በዓል መጥተው አንድ ታሪክ ሲናገሩ የሰማሁት ሁልጊዜ ከአእምሮዬ ላይ ተጽፎ ሐምሌ ገብርኤል ወይም ቂርቆስ በመጣ ቁጥር አስታውሰዋለሁና እስኪ እሱን ላጋራችሁ። ብፁዕ አቡነ ኤልሳ እንዲህ አሉ። በቀድሞ ዘመን አሉ ቅዱስ ቂርቆስ የነበረ ጎንደር እና ጣና ብቻ ነበር አሉ። ጎንደር ቂርቆስና ጣና ቂርቆስ እና ጣና ቂርቆስ ደግሞ የመነኮሳት በዓት ስለሆነ ብዙ ጊዜ ማሕሌቱን እንደልባቸው ለማድመቅ ስለማይመቻቸው እዚያ በትርምት የሚኖሩ ስለሆኑ ደመቅ ሲል ተው ስለሚባሉ ከሩቅ ከዚያም ከዚያም ተሰባስበው ጎንደር ቂርቆስ ነው ጥቡ ልቡን የሚሉት። ጥቡ ልቡን ቅድም ሰምታችሁት ከሆነ መላእክትን ለመስማት አትናፍቁም። ለምን ከዚህ በላይ ምን አድርገው እንዴት አድርገው ሊጮሁ ስለምትሉ ማለት ነው። እና አንድ ሊቅ አለቃ ለምለሙ ይባላሉ። ከደቡብ ጎንደር ከማኅደረ ማርያም ተነስተው በእግራቸው ጎንደር ይጓዛሉ። ሩቅ ነው። ሲሄዱ ክብረ በዓል ቂርቆስን ወይም ሐምሌ ገብርኤል ሊውሉ ነው የሚሄዱት እና በመካከል ርብ የሚባል ትልቅ ወንዝ አለ። እዚያ ሲደርሱ አረም የሚያርሙ ገበሬዎች ኧረ የኔታ አንቱ የጠመጠሙት የኔታ፣ ኧረ እባክዎት ርብ ሞልቷል እንዳይገቡ ይሏቸዋል። እና የርብ ደግሞ ድምፅ አለውና አያሰማቸውም። እና እየተሯሯጡ በዚያም በዚህም ሲሉ ነው ነው ብለው ቆሙ። አንቱ የኔታ አሏቸው። አቤት። ርብ ሞልቷል እባክዎት እንዳይገቡ አሏቸው። ጥቡ ልቡ ከሚያርፍብኝ ርብ ይብላኝ ብለው ገቡ። ሲሄዱ እውነትም ርብ ይዟቸው ሄደ። ይዞ ሂዶ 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 ጥቡ ልቡ ሲቃኝ ጣና ቂርቆስ ላይ ተፋቸው እና ጥቡ ልቡን አብረው እዚያው ጣና ገዳም ላይ አከበሩ ይላሉ። ዛሬ ጎንደር ራሷ አባይን ተሻግራ ራሷ ስትመጣ አባይም አልነካትና በእውነቱ የጎንደር ባህል በጎንደር ባህል ነው። ከዋዜማው ጀምሮ እስካሁን ሲባል ያደረው ድርቡ ይባላል። በመደረብ እንግዲህ ምን ልበላችሁ፣ የተደረበ ልብስ ይሞቃል አይደል? በቃ ቃለ እግዚአብሔርም ሲደረብ ያምራል። እንደዚያ ነው ያደረው። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ከዚያ በኋላ የደቡብ ጎንደር ምዕመናን አይ ጎንደር እየሄዱ ርብ ከሚበላቸው አባቶቻችን እዚሁ አካባቢ ቅዱስ ቂርቆስ እናስገባላቸው ተብሎ እኔም ካለሁበት ጎንደር መድኃኔዓለም ደብረ ታቦር፣ ደቡብ ጎንደር ማለት ነው፣ ደብረ ታቦር መድኃኔዓለም ዛሬ የቅዱስ ቂርቆስ በዓል ይከበራል። ጎንደርን ለማየት ነው የመጣው እንጂ እዚያም ቂርቆስ ነበረ እና ዛሬ የደቡብ ጎንደር በዚያ ተሰብስበን እናከብራለን። እና ሊቃውንቱ ጥቡ ልቡን እንዲህ ከአዲስ አበባው፣ ከጎጃሙ፣ ከጎንደሩ፣ ከወሎ ተገናኝተው በአንድ ላይ ከሸዋው በአጠቃላይ ከኢትዮጵያ ከጽንፍ ጽንፍ መጥተው ከ72 በላይ ቅድም እንደሰማሁት ይህን ሁሉ ያደረጉ ከመጀመሪያው አመራር ሰጮች እስከ ተግባሪዎች ድረስ በእውነቱ ሊከበሩ ይገባል፣ ሊመሰገኑና ሊቃውንትን ማገናኘት በእውነቱ ቆስጠንጢኖስነት ነውና እግዚአብሔር ይስጥልን። ወጸውዐ ሕፃነ ወአቀሞ ማእከሌሆሙ፣ ሕፃኑን ጠራው በሚል ርዕስ እንማማራለን። እንዲያው ትምህርቱን እንኳን የነበረው ምዕመን እስካሁን ድረስ የቆየው እስከ ቅርብ ጊዜ የቆየው በቅዱስ ያሬድ ዜማ ነው ሲማር የኖረው እና እስመ ተለዓለ ጀምሮ እስከ ሕፃን ንዑስ ድረስ እስከዚህ እስከ ቅድም እስከሰማችሁት እስከ ሰላሙ ድረስ ከዋዜማው እስከ ሰላሙ የሚገርም ትምህርት ነው ያደረው። እና ደግሞ በዚህ የሚደንቀው ወጣቶቹ ካህናቱም ዲያቆናቱም እሱ ብቻ አይደለም እህቶች ሁሉ አቋቋሙን ሲሉት ነው ያደሩ። ይሄ ደግሞ ለየት የሚያደርገው ያየነው ነው እና አቋቋሙን የተማሩ የሚመስሉ ጸናጽል አወራረዳቸው የተማሩ የሚመስሉ እህቶችን ልክ ከሊቃውንቱ ጋር ሲሉ ያደሩ። እንግዲህ መሪጌታ ለማለት ሴቶችን የምንበላቸው ሌላ ስም ማውጣት ይኖርብናል። መሪጌታ የወንድ ነው፣ ጌታ የወንድ አይደል? መሪ መቤት ይሻላል። እንደዚያ የምናወጣለት ይኖራል ማለት ነው። እና ይሄ ደግሞ ለየት የሚያደርገው ይሆናል። በዚያ ሁሉ እንደቀደሙት እናቶቻችን አባቶቻችን በዚያ በዜማው በጣዕመ ዜማው ስትማሩ ውላችኋል፣ አድራችኋል። አሁንም ስትማሩ ትገኛላችሁ። እንዲያው አንድ ወንድሜ ጋር ስናወራ አንድ የሚገርም ንግግር ሰማሁኝ ከአንድ ወንድሜ፣ መልአከ ታቦር ኃይለ ኢየሱስ ፈንታሁን የምለው ወንድሜ ነው እና ግብፅ ከመላ ሕዝቡ 10% ቀርቷል።
ወደ ኦርቶዶክሱ ሆኖ የቀረው ማለት ነው። ሌላውን ሌላ ሆኖ ቱርክ ሙሉ ለሙሉ ቀድሞ 100% ክርስትና ነበረች። አሁን 100% አይደለችም። እነ ህንድ በብዛት በጣም ብዙ ትቶ ሄዶ በጣም ትንሾች ናቸው፣ ጠንካራዎች ናቸው እንጂ ያሉት። የነ ቅዱስ ኤፍሬም ሀገርም ሌሎቹንም ብናያቸው አኃት አብያተ ክርስቲያናት እንዲያው በእውነቱ እስካሁን ድረስ በርከት ያለ ሕዝብ ያለባት፣ ምንም እንኳን አብዛኞቻችን ጥንካሬ ቢጎለንም ብዙ ሕዝብ ያለባት ግን ኢትዮጵያ ናት። ሃይማኖቱን አጽንቶ ጠብቆ ያለ እና ለምን ይሆን እያልን ስንነጋገር ምን አለኝ መልአከ ታቦር፣ ኢትዮጵያን አጽንቶ ያኖራት ቅዱስ ያሬድ ነው። በእውነት ለምን መሰላችሁ? ሌሎቹ አኃት አብያተ ክርስቲያናት ምስጢሩን ቢናገሩት፣ ትርጓሜው ቢኖር፣ ሐተታው መጽሐፉ ቢኖር የቅዱስ ያሬድ ዜማ የላቸውም። እና ምዕመናኑ ልባቸው ተመስጦ አሁን እስኪ አስቡት፣ እስኪ እግዚአብሔር ያሳያችሁ። እስኪ አሁን እንዲያው አሁን እዚህ አለ ሌላ አዳራሽ አለ ቢሆን ከዚህ ላይ ውጭ ይህን የመሰለ ጣዕመ ዜማ ጥቡ ልቡን ያገኝ ነበር? ያገኝ ነበር? አያገኝም። ስለዚህ ጥቡ ልቡ ከማይባልበት የብስ ወንዙ ይሻላል ብለው ሊቁ የገቡበት ጥቡ ልቡ ከዚህ አለ። አሁን ደብረ ታቦር ይመጣል። ሲመጣ መንክረ ከሰተ ይባላል። በእውነቱ ያንን ከምን ማግኘት ይቻላል? ከዋዜማ እስከ ሰላም ወይም ደግሞ እስከ ቅዳሴ መጨረሻ ድረስ የማይቋረጥ የማይዘልቅ። እንደውም እኮ ሊቃውንቱ ይህስ ባለቀ ይህስ ባለቀ ይላሉ። ከትናንትና ጠዋት ጀምሮ ሲቆማል። ለምን የማያልቀው ነው? ይህ ሁሉ ያለ ከእኛ ቤተ ክርስቲያን ነው። ከሌሎቹ ራሳቸው ያውቃሉ። ከእኛ ቤተ ክርስቲያን ግን አለ አይደል? ስለዚህ ስሙ የተመሰገነ ይሁን አምላካችን። ይህን ደግሞ የሰጠን ቅዱስ ያሬድ ነው እና ቅዱስ ያሬድ አስተምሮናል። ተመስጠን ነፍሳችን አርጋ ሰማየ ሰማያት ወጥታ ሰባቱ ሰማያት አልፋ መንበረ ጸባዖት ደርሳ እንድትመለስ የሚያደርግን ቅዱስ ያሬድ ነው እና በእውነቱ እነዚህ ሁሉ ሊቃውንት የወለደልን ቅዱስ ያሬድ በረከቱ ይድረሰን። በእሱ ተምራችኋል። ስትማሩ ስንማር አድረናል ውለናል። ደግሞ ትንሽ ነገር ግን ሕፃኑን ጠርቶ በመካከላቸው አቆመው። ለምንድን ነው የጠራው ጌታ? ሕፃን ያው ና ለማለት ይመቻል አይደል? ብር ብሎ ይመጣል። ግን ጉዳዩ ከዚህ ያልፋል። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 18 ቁጥር 2 ላይ ነው ቃሉን የምናገኘው። እንዲያው ከላይ ከፍ ብለን ስናይ ሐዋርያትን ሰብሰብ አድርጎ ሲያስተምር ይጠይቃቸዋል። ሰው ማን ይለኛል ይላል። ሲመልሱለት ብፅዓን ይሰጣል። ቅዱስ ጴጥሮስ በተለይ ሲመልስለት አንተ ብፁዕ ነህ፣ የዮና ልጅ ጴጥሮስ ብፁዕ ነህ ብሎ ብፅዓን ሰጥቶታል። ከዚያ በኋላ ደግሞ ገብር ብለው ጌታችን እንዲገብር ነገስታቱ ሲጠይቁት አሳውን አስመጥቶ ቅዱስ ጴጥሮስን አምጥቶ አስመጥቶ ከአሳው ሆድ ውስጥ ያለውን ወርቅ አውጥቶ ለአንተ ምን ገብር ብሎ ቅዱስ ጴጥሮስንም ባህር አስገብሮ ወርቅ እንዲገብር አድርጎ፣ ይህንን ሐዋርያት ሲያዩ ገና በመንፈስ ቅዱስ ስላልተማወቁ ወይም መንፈስ ቅዱስ ስላላደረባቸው ቅዱስ ጴጥሮስን ከእኛ ለይቶ ሊሾመው ነው። ከዚያ ልዑል ነህ ክቡር ነህ እያለ ሲያደንቀው ቆየ። ደግሞ አሁን ደግሞ በተለየ መንገድ ደግሞ ባህር ውስጥ አሳ አውጥቶ ግብሩን ገበረለት። ይህን ሁሉ የሚያደርግለት ቅዱስ ጴጥሮስን ከሁላችን አብልጦ እሱ ጌታችን በምድር ላይ ሲነግስ ቅዱስ ጴጥሮስን ደግሞ ቢትወደድ አድርጎ ሊሾመው ነው ብለው በውስጣቸው ፍቅረ ሲመት አደረባቸው። ይህንን ጌታችን አውቆ፣ ነግረው ሳይሆን አውቆ ወደ ሐዋርያት ዘወር ሲል ደነገጡ። ያውቃሉ እንዴት ሊሆን እንደሚችል። ስለዚህ መኑ የዐቢ በመንግሥተ ሰማያት፣ አቤቱ አንተ ስትነግስ ማነው ከፍ ባለው ወንበር ላይ የሚቀመጠው? በአንተ ቀኝ የሚቀመጠው ከፍ ብሎ ከአንተ አጠገብ የሚሆነው ወይም ከአንተ ቀጥሎ ደግሞ ሹም የሚሆነው ማን ነው ብለው ጠየቁት። ጌታችን መልስ ሳይሰጣቸው ሕፃን ጠራ። ያ ሕፃን በራሱ መልስ ሰጭ ስለነበር ማለት ነው። ሕፃኑን ጠራውና መካከላቸው ላይ አቆመው። አቆመውና እንደዚህ ሕፃን ካልሆናችሁ ተመልሳችሁ፣ እመ ኢተመየጥክሙ ወኢኮንክሙ ከመ ዝንቱ ሕፃን፣ ተመልሳችሁ እንደዚህ ሕፃን ካልሆናችሁ ወደ መንግሥተ ሰማያት አትገቡም ብዬ እንዳትገቡ በእውነት እነግራችኋለሁ አላቸው። ተመልሶ ከየዋህ ጠባያዊ ደርሶ እንደዚህ ሕፃን የሆነ ሰው በመንግሥተ ሰማያት ክቡር ይሆናል ወይም ደግሞ መንግሥተ ሰማያትን ይወርሳል።
ብሎ አያይዞ እንደዚህ ያለውን ሕፃን ያሰናከለ ሰው አህያ በመዘውር የሚፈጭበት አንገታቸው ላይ ገመድ አስረው ትልቅ ደንጋይ አስረው ከወዲያ ከገመዱ ዳር አህዮቹን ያዞሯቸዋል። በዚህ ጊዜ ደንጋዩ እየዞረ ይፈጭ ነበር እና እንደዚያ ያለ ድንጋይ በአንገቱ አስሮ ከጥልቁ ባህር ቢጣል በተሻለው ነበር አላቸው። እንግዲህ ይህ ንባቡ ነው። ምን ማለት ነው? እንደዚህ ሕፃን ካልሆናችሁ ማለት ሕፃናት ላይ በጣም ብዙ ቁም ነገሮች ይገኛሉ። ጌታም ሕፃን መሆንን ወዶ ነው ሕፃን የሆነው። ሕፃናት እንደተወለዱ ጠቃሚ ነገራቸውን ያውቃሉ። ምክንያቱም የሚመግባቸውን የእናታቸውን ጡት ይጠባሉ፣ በዚያም ያድጋሉ። ይሄ ብቻ አይደለም። እናታቸው እቅፍ ላይ ሲቀመጡ ትጥለኛለች ብለው አያስቡም። እምነት፣ ፍጹም እምነት አላቸው። አባታቸው ሲመጣ በደስታ ይቀበላል። እንዲያውም የአባታቸውን ቃል ሲሰሙ መሄድ እንኳን ባይችሉ ካሉበት ሆነው ድምፃቸውን ያሰማሉ። የአባታቸውን ቃል ይወዱታል። ሕፃናት የዋሃን ናቸው። የዋሃን ናቸው ሲባል ምን ማለት ነው? የያዙትን በጣም ጠቃሚ ነገር በብልጭልጭ ነገር ወዲያውኑ ይለውጣሉ። የዋህነትም አላቸው፣ ቅንነትም አላቸው፣ ደግነትም አላቸው። ሕፃናት በተለይ ደግሞ ተጣልተው ደቂቃ አይቆዩም፣ ወዲያው ይፋቀራሉ። ስለዚህ ሰው ሁሉ እንደ ሕፃናት መሆን አለበት ማለት ፈጣሪውን አባቱን የሚያውቅ፣ በድምፁ የሚያውቅ፣ የፈጣሪውን ቃል ሲሰማ የሚርበተበት፣ ቶሎ ቶሎ ወደ አባቱ መሄድ የሚናፍቅ። ለዚያ ነው ሕፃኑ ቅዱስ ቂርቆስ ጥምዒኬ እም ንፈጽም ገድለነ፣ ንፈጽም ገድለነ ከመ ንርአይ ገጾ ለአምላክነ። አየው፣ የአምላካችን ፊቱን እናይ ዘንድ፣ ምክንያቱም ሕፃን ነዋ፣ የአባቱን ፊት ይናፍቃል። የአባታችን ፊቱን እናየው ዘንድ እንጨክኝ እናቴ። ቅዱስ ቂርቆስ በዚህ በጥቡ ልቡ በሚባለው ረጅም ጣፋጭ ምስጋናው ላይ እንደው ከመነሻው ጀምሮ ከገድሉ እስከ በገድሉ ውስጥ ሊያገኝ እስከሚችለው ዋጋ፣ በገድሉ ሊያገኝ የሚችለው ልመና ደግሞ ከዚያ ደግሞ ፈጣሪ ቃል ሲገባለት በአጠቃላይ ከመነሻ እስከ መድረሻው የያዘ አቡን ነው እና በዚያ ላይ ከመ ንርአይ ገጾ ለአምላክነ፣ የአምላካችን ፊቱን እናይ ዘንድ እንጨክን ይላል። ስለዚህ እንደዚህ ሕፃን ካልሆናችሁ ስንል አሁን ቀጥታ ወደ ቅዱስ ቂርቆስ እንውሰዳችሁ። ምክንያቱም ይህ ሕፃን እነዚህን ያልናቸውን ነገሮች አባትን መውደድን፣ የሚጠቅመውን ነገር መውደድን፣ አባቱን ማመንን፣ ከእቅፉ ላይ ምንም ሳይሰጋ መቀመጥን፣ ይጥለኛል እወድቃለሁ አለማለትን ሁሉ ያሳየ ሕፃን ነው። ይህ ሕፃን የ3 ዓመት ሕፃን ነው። ይህ ሕፃን እናቱን ግን ያስተማረ የእናቱ አባት ሆኗል። እንዘ ወልድየ ኮንከኒ አቡየ፣ ልጄ ስትሆን አባቴ ሆንከኝ ተብሏል። ይህ ሕፃን የተማረ ነው፣ ብሉይ ከሐዲስ ይጠቅሳል። ምክንያቱም ይቤላ ሕፃን ለእሙ ኢትፍርሂ እምነበልባለ እሳት ዘአድኀኖሙ ለአናንያ ወአዛርያ ውእቱ ያድኅነነ ወሚሳኤል ውእቱ ያድኅነነ። ይሄ እኮ ብሉይ ከሐዲስ መጥቀስ እኮ ነው። እናቱን እንዲህ አላት፣ ጨክኝ እናቴ፣ የእሳቱን ነበልባል አትፍሪው። ምክንያቱም ከዚህ በፊት ሶስት ሕፃናትን ያዳነ፣ አናንያ፣ አዛርያ፣ ሚሳኤልን ያዳነ እሱ ያድነናል አለ። እንግዲህ ብሉይ ጠቅሶ ነው እናቱን ያስረዳት። ጥንተ ነገሩ እንደምን ነው ሲባል በእውነት ይህ በዓል ታላቅ በዓል ነው። በሊቃውንቱ ከሚታወቁ በዓላት ነው። በሊቃውንቱ ይህ በዓል ዘመናት ከሚቀመሩበት አንዱ ነው። ለምሳሌ ከሰኔ 26 ጀምሮ እስከ ሐምሌ 18 ድረስ ወርሃ ዘር ይባላል አይደል? እንዴ ሊቃውንቱ ወርሃ ዘር ነው የሚባለው። ከዛሬ ጀምሮ ደግሞ እስከ ነሐሴ መጨረሻ አካባቢ ድረስ ደግሞ ወርሃ ነጎድጓድ ይባላል። አፍላጋት፣ መባርቅት በዚህ ወቅት ይነገራሉ። ከዛሬ ጀምሮ ነው አፍላጋት፣ መባርቅት፣ ነጎድጓድ የሚገባው ማለት ነው። ስለዚህ ሐምሌ ቂርቆስ ወይም ሐምሌ ገብርኤል ማለት በክረምቱ ከሚለዋወጡ ወቅቶች መካከል አንዱ ተለውጦ የሚገባበት ታላቅ በዓል ነው። ዘመናት የሚፈራረቁበት እንደማለት ማለት ነው። ስለዚህ ይህ በዓል ለሕፃናት፣ ለእናቶች ብሎም ለዓለም በሙሉ ትምህርት የሰጠን በዓል ነው። ምክንያቱም ሕፃኑንና መልአኩን እናቱንና ሕፃኑን በአንድ ላይ ያዘመረ ነው። ስለዚህ በዚህ ዕለት የምናከብረው የታላቁ መልአክ የቅዱስ ገብርኤልን ሰለስቱ ደቂቅን እንዳዳነ ያችን ብርክርክ እናት ለልጇ ስትጨነቅ እንደገና ደግሞ ለሕይወቷ ስታስብ የነበረችን እናት ከልጇ ጋር ያዳነበት ዕለት ነው። ይህንን ከመነሻው ስናየው በ3ኛው መቶ ክፍለ ዘመን በተለይ በ276 አካባቢ ዲዮቅልጥያኖስ፣ መክሲሚያኖስ የሚባሉ በጣም ክፉ ነገስታት ዘመን የማልፍ የማይመስላቸው የእነሱ እሳቤ ወይም ዓላማ ከተሳካ እግዚአብሔር ያየናል የማይሉ በእውነት የክርስቲያኖች ደም መፍሰስ የሰው ደም መሞት የማያሳስባቸው እነዚህ ሁለት ክፉ ነገስታት ነግሰው ነበረ። በሮም ነው የነገሱ። ሮም ደግሞ ያን ጊዜ ልዕለ ኃያል ሀገር ናትና ዓለምን በሙሉ ታንቀጠቅጥ የነበረች ሀገር ስለሆነች ለዚያ ነው በግብፅም በየትም በሁሉም ያሉ ምዕመናንን ያርዷቸው ነበር። እና ጣዖት አቁመው ለዚህ ስገዱ እያሉ በወርቅ ለሰሩት አጵሎስ ለሚባል ለጣዖት ሊያሰግዱ ሲሉ ኢየሉጣ የ3 ዓመት ሕፃን አላት። እሱን ይዛ ተሰደደች። ግን ይህ ሕፃን የሚገርመው ብሉይ ከሐዲስ ከእናቱ ሲማር ያደገ ነው። እናቱ የተማረች ናት። በነገራችሁ ላይ አባቶቻችን እንደው ዛሬ ካየን እህቶችን ተምረዋል ብለን ካሰብን አንድ ነገርን ጨመር አድርገን ብንማማር ጥሩ ነው። ለምን አሁን አሁን የክርስትናው መላላት በሀገራችን የሚታየው የተማሩ እናቶች ስላጣን ነው። የተማሩ እናቶችን ስላጣን ነው። እነ እመይቴ ገላነሽን የመሰሉ እነ እመይቴ ሃይመትን የመሰሉ እነዚያ ታላላቅ ሊቃውንት ነበሯት ኢትዮጵያ። ከንግሥት አዜብ ጀምሮ ታላላቅ የተማሩ እናቶች ነበሯት። እናቶችን ከትምህርት ገበታ ስናወጣቸው ልጆችም ህገወጥ እየሆኑ መጡ። ለምን መሰላችሁ? ልጆች ጋራ በጣም የሚገናኙ እናቶች ናቸው። ይሄ ተፈጥሯቸው ራሱ የሚያገናኛቸው ስለሆነ ማለት ነው። እናቶችን ማስተማር ማለት አሁን ዘመናዊ ትምህርት በጣም ጠንክሮ እያስተማረ ነው። በሚገርም ሁኔታ በጣም የሚገራርሙ ምሁራት ሴቶችን እያወጡ ነው። እኛ ቤተክርስቲያን በደንብ ገና አልሰራችበትም። እና ኢየሉጣ የተማረች ነበረች። የተማረች ናትና ልጇን አስተምረዋለች። አፉ እየተኮላተፈ ቃለ እግዚአብሔር ይጠቅሳል። አያችሁ፣ በጣም የሚደንቅ እኮ ነው። ምክንያቱም እንዴት ከመቼ ጀምራ ለምን መሰላችሁ? አማርኛን ያስተማሩን እኮ እናቶቻችን ናቸው። የመጀመሪያዋ የቋንቋ መምህርት እናት ናት ይላሉ ምሁራን ሲናገሩ። የምትናገረውን ቋንቋ ነው ልጇ የሚናገረው። ለምሳሌ አባቱ ሌላ ቋንቋ እናቱ ሌላ ቋንቋ ቢናገሩ ቢሆን ሕፃን እናቱ የምትናገረውን ይናገራል። ምክንያቱም የሚኖረው ከእናቱ ጋር ስለሆነ፣ የሚያድረው የሚውለው ከእናቱ ጋር ስለሆነ፣ ብዙውን ጊዜ የሚያገኝ እናቱ ስለሆነ እና ኢየሉጣ የተማረች ነበረች፣ በጣም የተማረች እና ያስተማረችው ሕፃኗ መልሶ ነው ያስተማራት። እንዲያው ዝም ብሎ ከማባሉ አግኝቶ አይደለም። ግን ስታስተምረው የነበረችው ሕፃን እንዲህ ያስተምረኛል ብላ ባታስብም ስትጠየቅ ግን እሷ ስትደነግጥ ሕፃን አለ ያለችው የተማረ መሆኑ ስላወቀች ነው። እና ከዲዮቅልጥያኖስ ተነስተው ተሰደው ወደ እለእስክንድሮስ ወደሚባል መኮንን ወዳለበት ሀገር ሲሄዱ ከዚያ ሲመጡ ያው ከዚያም ቢከድ ከዚህም ያው ስለሆነ እለእስክንድሮስ ጠበቃቸውና አገኛት፣ ኢየሉጣን ያገኛት። አንቺ ስምሽ ማን ነው ሲላት ክርስቲያን ነው ስሜ አለችው። በመጀመሪያ አይ ክርስቲያን የሚለውን ተይና ሌላ ስምሽን ተናገሪ እንዳትሞቺ አላት። እውነተኛው ስሜ ክርስቲያን ነው፣ ቀሪውን ስሜን ከፈለግከው ደግሞ ኢየሉጣ እባላለሁ አለችው። ሃይማኖትሽ ምንድን ነው ሲላት ያው ከስሟ ነግረዋለች። ኢየሱስ ክርስቶስን የማመልክ ክርስቲያን ነኝ አለች። ከዚያ በኋላ ስለ ሃይማኖትሽ ዘርዝረሽ ንገሪኝ አስረጅኝ ሲላት መናገር አልቻለችም፣ ደንግጣ ነበረ። ሕፃኑ ከወደ ኋላ እየመጣ ነው፣ ደከም አድርጎት እየመጣ ነው። እሱ ሲመጣ እሱን ጠይቀው ይነግርሃል አለችው።
በዚህ ጊዜ ነበረ የ3 ዓመቱ ሕፃን ድኩል ድኩል እያለ ፈገግ ፈገግ እያለ ሲመጣ፣ ኦ ፍሡሕ ሕፃን በሃከ፣ ኦ ፍሡሕ ሕፃን፣ አንተ ደስ ያለህ ሕፃን እንዴት አደርክ? እወ ፍሥሐ ሊተ፣ አዎ ለእኔማ ደስታ ይገባኛል። ምክንያቱም ወለከሰ ሐዘን፣ ለአንተ ግን ሐዘን ነው። ለረሲዓንሰ አልቦሙ ፍሥሐ ተብሎ በመጽሐፍ እንደተጻፈ ልቡናቸው ክፉ የሆኑ ሰዎች ደስታ የላቸውም ተብሎ በመጽሐፍ ተጽፏልና እኔ የሐዋርያት ልጅ ስለሆንኩ፣ የሰማዕታት ልጅ ስለሆንኩ፣ የነቢያት ልጅ ስለሆንኩ፣ ክርስቶስን የማመልክ የክርስቶስ ልጅ ስለሆንኩ ደስታ ይገባኛል። ለአንተ ግን ደስታ የለህም። ምክንያቱም አስቡት እስኪ ምዕመናን፣ በዚህ ዓለም ኑሬ ኋላ እጸድቃለሁ፣ መንግሥተ ሰማያት ገነት መንግሥተ ሰማያት እገባለሁ የማይል ሰው ምን ተስፋ አለው? ምን ደስታ አለው? እመቤታችን እናቴ ናት፣ ኢየሱስ ክርስቶስ አባቴ ነው፣ መንግሥተ ሰማያት ርስቴ ነው የማይል ሰው ምን ተስፋ አለው? ምን ደስታ አለው? ደግሞስ አንዱን ሲገድል፣ ሌላውን ሲያሰድድ፣ ሌላውን ሲያፈናቅል የሚውል ሰው ምን ደስታ አለው? አሁን ሰው ገድሎ፣ ሰው አሰድዶ፣ ሰው ጎድቶ ደስታ አለ? የለም። ሲጀመር ለረሲዓን ለጎስቋላ ሰዎች ደስታ የላቸውም። አንደኛውን ኃጢአት ሰርተው ደስታን ያገኘ ይመስላቸውና ሌላውን ይደግሙታል። አሁንም ደስታ የለም። ደግሞ ያገኘ መስሏቸው ሌላውን ይደግሙታል። አሁንም የለም። በመጀመሪያ በመስከር ይጀምሩታል። ከዚያ በኋላ በማጨስ ይደግሙታል። ከዚያ በኋላ በዝሙት፣ ከዚያ ሰውን በመግደል ምንም ደስታ የለም። ጸጸት፣ ሐዘን ብቻ። ምክንያቱም ደስታ የሚመጣው ከውስጥ ነውና ከአይምሮ ነው ደስታ ያለው እንጂ ከውጭ አይመጣም። አይምሮ ደግሞ አለኝ የሚለው ነገር ይፈልጋል። እግዚአብሔር የማይሞት አባት አለኝ ሊል ይፈልጋል አይምሮ። ቅዱሳን አሉ ሊል ይፈልጋል አይምሮ። ለዚያ እኮ ነው እነዚህ በእሳት ውስጥ እየተጣሉ ይደሰታሉ፣ እነዚያኞቹ በመልካም ምድር ሆነው ያዝናሉ። ምክንያቱም ውስጥ ላይ ነው እንጂ ውጭ ላይ አይደለም ደስታ የሚመጣው። ከዚያ ሕፃኑ መጥቶ ለእኔማ ደስታ ይገባኛል፣ ለአንተማ ምን ደስታ አለህ እንግዲያ ጎስቋላ ርሱዕ ነህና አለ። በጣም አዘነ። እንዴ እንዳትሞት አንተ፣ የጅል ማስፈራሪያ እንዳትሞት ነው። ምክንያቱም ከዚያ የበለጠ በሀሳብ ማስረዳትም አይችልም። ሲጀመር ሰው በንግግር ሲሸነፍ ነው ወደ መምታት የሚሄደው ይባላል። በመምታትም ከተሸነፈ ደግሞ ወደ መግደል ይሄዳል። በሀሳብ ሲሸነፍ ነው ሌላ እርምጃ የሚመጣው። እና ቂርቆስ ጋራ ከ3 ዓመት ሕፃን ጋር ቆሞ መነጋገር አልቻለም። እውነት እኮ ናት እንጂ እኮ ሰውየው አይደለም የሚያሸንፈው። እውነት ደግሞ እዚህ 3 ዓመት ሕፃን ጋር አለች። ውእቱ ያድኅነነ። እንዲያውም ምነው እዚህ መናፍቃን የሚመጡ በሆነ ዘአድኀኖሙ ለአናንያ ወአዛርያ ውእቱ ያድኅነነ። አናንያን አዛርያን ያዳናቸው ማን ነው? ማን ያዳናቸው? ቅዱስ ገብርኤል። አሁንስ ደግሞ ማን ነው የሚያድነው? እና ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ ማለት የእግዚአብሔር መልአክ በዙሪያቸው ይከትማል። የሚፈሩትን፣ እግዚአብሔርን የሚፈሩትን ምን ያደርጋቸዋል? ያድናቸዋል። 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 ያማልዳቸዋል ብቻ አይደለም። ምን ይላቸዋል? ያድናቸዋል። ማዳን የማን ነው? የእግዚአብሔር። የእግዚአብሔር ሰዎችም ደግሞ ምን ይላሉ? ያድናሉ። የእግዚአብሔር መልአክ ያድናቸዋል። ቅዱስ ቂርቆስ ያ የ3 ዓመት ሕፃን አናንያን፣ አዛርያን፣ ሚሳኤልን ከእሳት ያዳናቸው ያድነናል። ኋላም ይህን ሲል ማን መጣ? አሁን በታሪኩ እናየዋለን። ስለዚህ እለእስክንድሮስ ብዙ አለ፣ ብዙ ተናገረ። የመጨረሻ ግን በጣም በሃይማኖታቸው ከጸኑ ተብሎ እነዚህ እነ ቅንጭብ እነ ቁልቋል ነገሩ ላታውቋቸው ትችላላችሁ። ደም ያላቸው እንጨቶች ማለት ናቸው። እነዚህ ደም ያላቸው እንጨቶች እጅግ በጣም ተቀጣጣይ የሆኑ የሚነዱ እንጨቶች ናቸው። በእነሱ በሚነድ እሳት የሚፈላ የጋን ውሃ አለ እና ድምፃ ለጽሕርት ከመ ነጎድጓደ ክረምት፣ እንደ ክረምት ነጎድጓድ የጋኑ ውሃ ሲፈላ እንደ ክረምት ነጎድጓድ ሲነጉድ ይሰማ ነበር። በጣም ረጅም ጊዜ እሳቱ እየነደደበት በጣም እስከ ላዩ ድረስ እሳቱ ስለሚነድ እሳቱ ሲመታው ውሃው ዷ ዷ ዷ ሲል ይሰማ ነበር። እና ያንን አሳያቸው። እዚያ ውስጥ ነው እንዲሁ ዝም ብዬ የምገላችሁ እንዳይመስላችሁ፣ እዚያ ውስጥ ነው የምሰዳችሁ የምከታችሁ አላቸው። በዚህ ጊዜ ኢየሉጣ ደነገጠች። አሁንም እንዲያው ሊቃውንት ሲናገሩ መደንገጧ ለእርሷ ብቻ አይደለም ይላሉ። የ3 ዓመት ሕፃን ከዚያ ውስጥ ገብቶ ሲሞትባት ላለማየት ብቻ እና ስትደነግጥ ጥቡ ልቡ ለሕፃን፣ የሕፃኑ ልቡና ግን የጨከነ ነበረ። ጥቡ ልብየ እግዚኦ ጥቡ ልብየ የሚለውን የቅዱስ ዳዊትን መዝሙር ሲደግም ያደገ፣ ጥቡ ልብየ የሚል ልቤ የጨከነ ነው ያለውን ቅዱስ ያሬድ ደግሞ ጥቡ ልቡ ለሕፃን፣ የሕፃኑ ልብ የጨከነ ነው፣ ጥቡ ልቡ እረኛው የጨከነ ነው ይላል መልሶ። እና ወደ እንትኑ ሊገባ፣ ወደ እሳቱ ሊገባ ልቡ ጨከነ። የእሱ ብቻ ጨክኖ አልቀረም። እናቴ ኢትፍርሂ እም ነበልባለ እሳት፣ ይህንን አንፍራ፣ አትፍሪው። እንዲያውም ጥብዒኬ እም ንፈጽም ገድለነ፣ አንቺም እንደኔ ጨክኝ ገድላችንን እንፈጽም። ይህች እኮ በቃ ኢንመውት እምዝ ዳግመ ኢንመውት፣ ከዚህ በኋላ እኮ ሞት የለም። ኢይረክቦ እምዝ ኩነኔ ዳግመ ኩነኔ፣ እንደዚህ ያለ ኩነኔ እኮ አያገኘንም። በቃ አለቀ እኮ፣ ዛሬ ነው የሚያልቀው እኮ። በቃ እንጨክን እንግዲህ ዛሬ እናቴ ጨክኝ፣ ከመ ንርአይ ገጾ ለአምላክነ፣ የአምላካችን ፊት የምናይባት አሁን የመጨረሻ እድላችን ናት። እባክሽ እናቴ ጨክኝ አላት። ግን እሷ ኧረ ልጄ አልቻልኩም አለች። አኀዛ በእዱ እዳ ዘየማን፣ የቀኝ እጇን እንቅ አደረጋት። በእውነቱ እስኪ ያን ሕፃን አስቡት። የእናቱን እጅ ይዞ ወደዚያ ወደ እሳቱ ነይ ሲል ሲጎትት፣ ኧረ ልጄ እኔ አልመጣም ስትለው ቀኝ እጇን ይዞ ወሰሐባ ቅድመ መኮንን፣ በንጉሱ በመኮንኑ ፊት እየጎተተ ነይማ ዝም ብለሽ እናቴ። እንዲህ ሰርግ እኮ ቤት የሚወስዳት ይመስላል። እውነቱን ነው እኮ፣ ሰርግ ቤት ነው የሚወስዳት። እና ይዟት ሲሄድ እሷ ግን ኧረ ልጄ ስትል ወደ እግዚአብሔር ጸለየ። ጌታዬ ሆይ፣ አዝመራው ተቃጥሎ መሬቱ ሳይነካ ይቀራል እንዴ? እናቴ እኔ ድኜ እናቴ ልትድን ትችላለች? ብቻ ልትኮነን እንዴት ይሆናል? እባክህ ያንን የምንሄድበትን ዓለም ግለጥላት፣ እባክህ ከዚህ የተሻለ እንዳለ ግለጥላት። ምዕመናን ልብ ብለን እንስማ። እኛ በዚህ ዓለም ገድሉን እንድንፈጽም፣ እያመመን እንድንጾም፣ ሳንችል እንድንቆም እንድናስቀድስ፣ ማሕሌቱን እንድንቆም፣ ሰዓታቱ ላይ እንድንገኝ፣ ልንጎርሳት የሚገባን ለተራበ እንድንሰጥ፣ ላዘነ ለተከዘ እንድንደርስለት የምንደረገው የተሻለ ስላለ እንጂ እግዚአብሔር ሊቀማን ፈልጎ እንዳይመስል። እና የተሻለውን ዓለም ግለጥላት። በዚህ ጊዜ ነበረ ሰማያት ተከፍተው ገነትን ወለል ብላ ያየቻት። በገነት ያሉ የገነትን እጽዋት፣ ነፍሳት፣ ጻድቃን፣ ነቢያት፣ ሰማዕታት፣ ሐዋርያት አየቻቸው። ከዚያ በኋላ እንዘ ወልድየ አንተ ኮንከኒ አቡየ፣ ልጄ ነበርክ እኮ ዛሬ ግን አባቴ ሆነሃል ብላ አብራው ተያይዘው ወደ እሳቱ ገቡ። እዚያ ከሚንጎደጎደው እንደ ክረምት ነጎድጓድ ከሚፈላው ከዚያ እጅግ ከሚያስፈራው ሕፃኑ እየመራ ሂደው ገቡበት። እግዚአብሔር ምን ያደርግ ይሆን? በነገራችሁ ላይ አንዳንዶቹ ወደ እሳት ገብተው ሙተዋል። አንዳንዶቹ ከእሳት ወጥተዋል። አንዳንዶቹ ለአንበሳ ተጥለው ተበልተዋል። አንዳንዶቹ ደግሞ ከአንበሳ ጋር ዘምረዋል። አንዳንዶቹ ወደ ገደል ተጥለው ድነዋል። አንዳንዶቹ ደግሞ በዚያው በገደሉ ሙተዋል። አንዳንዶቹ ባህር ገብተው ወጥተዋል። አንዳንዶቹ በዚያው በባህሩ ሞተዋል። ለምን ይመስላችኋል? ዋናው ጉዳይ ስጋን የማዳን አይደለም፣ ነፍስን የማዳን ነው። ግን በዚህ በእኛ እኔ ባለሁበት አካባቢ በዚህ በእኛ በገጠሩ ዛሬ ክረምት ነው፣ በዚህም ክረምት ነው፣ በዚያኛው ክረምት ነው ማለት ግን አዝመራ አለ ማለት ነው። እና የአዝመራው ዛሬ ቡቃያ ነው። ምንም አይነት የሚበላ ነገር የለም። ለምለም ዝም ብሎ ቅጠሉ የሚያጠግብ ነው ያለ። ገበሬዎቹ ግን ያርሳሉ፣ ይቆፍራሉ፣ ያርማሉ፣ ያጥራሉ፣ ይኮተኩታሉ። ለምንድን ነው? በበጋው ደርሶ እንዲበሉት ነው። ተስፋ እንዳይቆርጡ ግን አንድ ሶስት ወይ ሁለት አዝመራዎች አሁን ይደርሳሉ። ሁለት አዝመራዎች ብቻ። አንደኛው ጎመን ነው፣ ሁለተኛው ድንች ነው። እነሱ በክረምቱ ይደርሳሉ። ለምንድን ነው እንዲያው በክረምቱ የምንደክመው ለከንቱ ነው እንዳይሉ በክረምቱ ያችን ያቀምሳቸዋል እግዚአብሔር፣ ነገ እንደሚደርስ ማሳያ ማለት ነው። አሁን በዚህ ከእሳቱ ቢወጡ ከዚያ ቢወጡ ከዚህ ቢመጡ ይህ አይደለም ደሞዛቸው። የቅዱስ ቂርቆስ የኢየሉጣ ከእሳቱ መውጣት ከዚያ ከሚቀጥለው መከራ አልዳኑ። ዋናው ጉዳይ በነፍሳቸው እንደሚድኑ ምልክት ነው። እኛም ደግሞ ሰለስቱ ደቂቅን ቂርቆስ ኢየሉጣን ያወጣ ቅዱስ ገብርኤልን እንድንማጸነው እንደ ሃይማኖታችን ጽናት እንዲያው እንደ አእምሯችን ስፋት በመጠናችን እንድናድግ አንዳንድ ጊዜም ከእሳት ያድናል፣ ግን ደግሞ ዋናው ለመንግሥተ ሰማያት ያበቃል ብለን እንድናምን ነው። እና እየተያዙ እየተማሩ ሄደው ከዚያ ከሚንጎደጎደው ከዚያ ከጋኑ ውስጥ ሲገቡ ያ የሚንጎደጎድ እሳት ግን እንኳን ሊያቃጥላቸው እንደ ጧት ውርጭ ቀዝቃዛ ሆነላቸው። ምክንያቱ ምንድን ነበር ከተባለ መልአኩ ቅዱስ ገብርኤል በትረ መስቀሉን ይዞ ከተፍ ብሎ ስለወረደ ነው። ስለዚህ ሕፃኑ ከጋኑ ውስጥ ሆኖ ከሚፈለው ውሃ ውስጥ ሆኖ ይሄዋ ብዬሻለሁ እናቴ፣ አናንያን አዛርያን ሚሳኤልን ያዳነ እኛንም ያድነናል ብዬሽ ነበር፣ ይኸው አዳነ። ከዚያ በኋላ ነው ጌታው ጋር መነጋገር የጀመረ። ይቤሎ ሕፃን ለእግዚኡ፣ ጌታውን አለው ዘመጠነ ዝገድለ ተጋድዬ ምንተኑ ታሴ፣ በ3 ዓመት ገድል ተጋድዬ ምንድን ነው የምትከፍለኝ አለው። አሴ ከዛለው እስከ ልብከ በሉ አይ እናቴ በልብ ያለውን ሁሉ እከፍልሃለሁ፣ እሰጥሃለሁ አለ። በልብ ያለው። ስለዚህ ትቅበር ሥጋየ ዲበ ምድር አለ ቅዱስ ቂርቆስ ደግሞ ስጋዬን በምድር ላይ አትቅበረው አለ። ለዚህ ነው የቅዱስ ጊዮርጊስን መቃብር ልዳ ሄደን እናገኘዋለን። የቅዱስ መርቆሬዎስን መቃብር ግብፅ ሄደን እናገኛለን። የቅዱስ ቂርቆስን መቃብር ግን እስካሁን አገኙት የሚል ሰው የለም። ምክንያቱም ዲበ ሰረገላ ኤልያስ ህየ አነብረከ፣ በኤልያስ ሰረገላ ላይ አስቀምጥሃለሁ ስላለው በኤልያስ ሰረገላ ላይ ነዋ ያለው፣ አይገኝም ለሰው። በመጨረሻም አልቦ ዘየዐብየከ ዘእንበለ ዮሐንስ መጥምቅ ወአነ ፈጣሪከ፣ ከዮሐንስ መጥምቀ መለኮት ውጭ የሚበልጥ የለም። እናቱ ለቁጥር ስለማትገባ ነው። ከዮሐንስ በቀር የሚበልጥ የለም ማለቱ ለምንድን ነው ሲባል ዮሐንስ በማኅፀን ሆኖ ነው አይደል የሰገደው ለቅድስት ድንግል ማርያም ምስጋና ያቀረበው በማኅፀን ሆኖ ነው። ቅዱስ ቂርቆስ ግን ከተወለደ በኋላ በ3 ዓመቱ ስለሆነ ቅዱስ ዮሐንስ በማኅፀን ሆኖ በሕፃንነቱ በመዘመር ይቀድመዋል፣ ይበልጠዋል። ከዚያ ቀጥሎ ቅዱስ ቂርቆስን የሚመስል እስኪ አስቡት። በ3 ዓመት እኮ ዳቦ ሲፈረፍር ከመዋል ያለፈ እንዲያው ቃላት እንኳን አከናውኖ መናገር ይቻላል? እንዲያው ይቻላል? በእውነቱ ግን ምን መሰላችሁ? ወጸውዐ ሕፃነ፣ ሕፃኑን ጠራ። አየኸው፣ እኛን ሁሉ ሊያስተምረን ማንን ጠራ? ሕፃኑን ነው የጠራው። ያ ሕፃን ደግሞ የሚበልጠው የሌለ የሚገርም ሕፃን ነው። ስለዚህ ዘሐነጸ መርጡለከ ወገብረ ተዝካረከ ኢየኀልፍ በኀቤየ ወኀቤከ፣ ኢየሀጉል በኀቤየ ወኀቤከ ብሎ ጌታችን ቃል ሰጥቶታል። ይሄ እንግዲህ የመጨረሻዬ ነው። ለቅዱስ ቂርቆስ ለቅዱስ ገብርኤል በዛሬው ዕለት ከዚህ ከእሳት ያወጣበት ነው። በነገራችን ላይ እሱን እንየው። ቅዱስ ገብርኤል ከእሳት ማውጣት ሰለስቱ ደቂቅን ቅዱስ ቂርቆስ ኢየሉጣን ብቻ እንዳይመስላችሁ፣ ዓለም በሙሉ ከእሳት የወጣው በቅዱስ ገብርኤል አብሳሪነት ነው። ታውቃላችሁ፣ 5500 ዘመን በእሳተ ሲኦል ስንቃጠል የነበርን ሁሉ የወጣን መልአኩ ትጸንሲ ስላለ ነው። ያ የምስራች መልአክ በረከቱ ይድረሳል። አሁን ከምናገረው በላይ የ5500 ትውልድ ነው ከእሳት ያወጣው በቅዱስ ገብርኤል አብሳሪነት በእመቤታችን ይኩነኒ ማለት። ስለዚህ መልእክተኛው መልአክ ብስራታዊ መልአክ ከእሳት የሚያወጣው መልአክ ከሁላችንም ጋር እንዲሆን ፈቃዱ ይሁንልን። በመጨረሻ የቅዱስ ቂርቆስ ስም በሚጠራበት የአዝመራ መቀጨጭ ወይም መቅረት መጥፋት፣ የውሃ መድረቅ፣ የከብቶች ሞት፣ በሰዎች ላይ አባር ቸነፈር ብልብጥ። አሁን እንደውም በሀገራችን ወባ አስቸግራለች አይደል? ታውቃላችሁ። ባለፈው ጊዜ ምንድነው የሚባለው? ያ ኮሮና ነው ምንድነው የምትሉት መጥቶ ሲያበጣብጥ የእኛ ሀገር በሰላም የቀረችው በምን ምክንያት እንደሆነ ታውቃላችሁ? እኛ ደብረ ታቦር አካባቢ የቅዱስ ቂርቆስ ገድል ይዘን ከተማውን በሙሉ አጠን ነው የቅዱስ ቂርቆስን ገድል አንበን ተሸክመን እና ደብረ ታቦር አንድም ሰው በኮሮና አልሞተም። ቅዱስ ቂርቆስ ነዋ። አሁንም በየከተማው እንደዛ ነው። እዚህም አካባቢ ያሉ ሰምቻለሁ፣ በየቦታው እሱ ሆኗል። ምክንያቱም ቅዱስ ቂርቆስ በዚህ በአባር በቸነፈር ላይ ቃል ኪዳን ተሰጥቶታል። ይሄ ብቻ አይደለም፣ ስምህን ጠርቶ መመስገኛህን ቤተክርስቲያን ሰርቶ በአጠቃላይ ትንሽ ነገር በአንተ ስም ያደረገውን ሁሉ በእኔ ዘንድ ዋጋውን አላሳጣውም፣ በአንተም ዘንድ ለአንተ ከተሰጠች በዓት አሳርፈዋለሁ ብሎ ቃል ገብቶለታል። ይህን ሕፃን ጠርቶ በመካከላችን አቆሞ እንዲህ በረከት የምናገኝበት እንዲሆን ያደረገ የአባቶቻችን አምላክ ስሙ የተመሰገነ ይሁን። ያ ሕፃን ከዚያ ከበርሚሉ ከዚያ ከጋን ውስጥ ሆኖ፣ ጋን ማለት በርሚል በማለት ተረዱት እና እዚያ ውስጥ ሆኖ ሕፃን ነውና ሲጫወት ውሃውን ያንቦጫርቀው ነበር። ግን እኮ የሚፈላ ውሃ ነው። ያን ውሃ ግን ያንቦጫርቀዋል። ሕፃን ነዋ። ሲያንቦጫርቀው ያ ሲመታው ያ በእጁ የሚመታው ውሃ እየተፈናጠረ ሲሄድ ያመኑትን ጥምቀት ያላመኑትን ደግሞ ያረፈበትን ሁሉ የሚያቃጥል ሆነ እና በእውነቱ 11,000 ሰው አምኗል በቅዱስ ቂርቆስ በዚህ ቀን 11,000 ሰው። ስለዚህ ይህንን ሰማዕት ይህንን መልአክ ይችን እናት ስናከብር ነው ያለው። በረከታቸው ጸጋቸው በእኛ ላይ ይሁን። ይህን ያከበሩ የአባቶቻችንን ክብራቸው በረከታቸው ይድረሰን። እውነቱ እንዲህ የተገናኘንባትን ቤተክርስቲያን በቸርነቱ በምሕረቱ የበረከት መገኛ ያድርግልን። ወስብሐት ለእግዚአብሔር አሜን።